እና በዛን ጊዜ ከሰባት የበለጠ ቤተክርስቲያን ነበር። ምክንያቱም ጳውሎስ ራሱ ሲጽፍ በከሌ ቤት ላለችው ቤተክርስቲያን እንደዚህ እያለ የጻፈው መልእክት አለ አይደል? ያም ሁሉ አለ። ግን እንደዚህ ጌታ በምሳሌ አድርጎ ያደረጋቸው እነሱን የወቀሰበት እና እንትን ያለበት ጠንካራ ጎናቸውን እንትን ያለበት አለ። አሁንም የተለወጠ ነገር የለም። በዲሲ እንደዚህ አንድ ቤተክርስቲያን ይኖራል። በሜሪላንድ ሌላ ቤተክርስቲያን፣ በኒውዮርክ ሌላ ቤተክርስቲያን ይኖራል። በየእንትኑ መመሪያውን መጽሐፍ ቅዱስ አድርጎ እንደ ክርስትና በስላሴ አምኖ በስላሴ ስርዓትና እንትን ሆኖ መጽሐፍ ቅዱስ መመሪያው፣ በስላሴ ማመን ብቻ አይደለም፣ በመጽሐፍ ቅዱስ መመሪያ፣ መጽሐፍ ቅዱስ ነው መመሪያ መኖሪያ ብሎ ያን የሚያደርግ አዎ አምንበታለሁ አሁን።
Okay፣ አይ መልካም፣ አይ ጥሩ ነው። በዚህ ሰዓት ግን ያው ብዙ ጊዜ የቤተ ክርስቲያን አገልጋዮች፣ አባቶች፣ የቤተ ክርስቲያን መሪዎች፣ የበጎች እረኞች የተባሉ ብዙ ጊዜ ተሰሚነት የላቸውም። እረኞቹ ሳይሆኑ የቤተ ክርስቲያን አሁን ኃላፊ የሚባሉት ዝም ያሉበት ዘመን ነው እና አማኞቹ ናቸው።
Well ልክ ነህ፣ ልክ ነው፣ ልክ ነው። እኔም እኮ ይሄንን አሁን ያ እንዲያው ባቋረጥኩ፣ ምክንያቱም በልቤ ያለውን ያመጣው። አሁን ትልቁ ችግር ምንድን ነው? ትዝ ይልህ እንደሆነ የኢትዮጵያ ምንድን ነው ወንጌላውያን ቤተክርስቲያን፣ I don't know፣ የሆነ አንዴ ቪዲዮ ሰርቼ ነበር። እነዚህ አገልግሎቴን የዛን ቀን በቃ የዛን ቀን ሰው የመታኝ መምታት አገልግሎት ያቆምኩኝ ለብዙ ጊዜ። እና ምንድን ነው እነዚህ ነቢያት የሚባሉ እንትኖች አሉ። ነብይ ተብለው የሚቀባጥሩ እንደፈለጉት እንትን እና አብያተ ክርስቲያን ዝም ብሎ ኑሮ ኑሮ ሽማግሌዎች ዝም ብሎ ኑሮ ኑሮ አብያተ ክርስቲያናት ሁሉ በኋላ ገመናው እየበረታ ምንም ሊከድኑ ሳይችሉ የኢትዮጵያ የወንጌላውያን ምናምን ወንጌላውያን ህብረት 32ኛ ጉባኤ መሰለ የሚባለው ተነስተው ይሄ እንደ እግዚአብሔር ቃል አይደለም፣ ይሄ እንደ እግዚአብሔር ቃል አይደለም ብለው አሉ። እና ብዙ አብያተ ክርስቲያናት ነው እንዲያውም እኮ አንድም አይደል፣ አንድ ቤተ ክርስቲያንም አይደል፣ ጠቅላላ ህዝቡ እነሱነን እንትና ቅባት የላችሁ ደረቆች ምናምን። እኔ ደግሞ እንዴ አብያተ ክርስቲያናትን ካልታዘዝነ የት ነው ታዲያ? ምንድን ነው? ምን አይነት ኑሮ ነው ያለው? ክርስትናው ምንድን ነው? የት ላይ ነው? መረን ለቀናል እኮ መረን ለቀናል። ይሄ ትክክል አይደለም። ቤተ ክርስቲያንን እና የሆነ ያኔ ኢትዮ ቲዩብ ኔት የሚባል ነበር የምጠቀምበት የሆነ ሚዲያ ነበር። እንዳሁኑ እንትን አልነበረም። ኢትዮ ቲዩብ ኔት እና ዩቲዩብ እንጠቀም ነበር፣ ፌስቡክን እዛ ላይ ያስቀመጥኩት በ7 ሰዓት፣ 7 ሰዓት ነው I remember፣ 7 ሰዓት ውስጥ 95,000 ሰው አየው። 95ቱ ማለት የሚራገም ነው፣ እኔን የሚራገም፣ አንተ ምን ታውቃለህ፣ አንተ ምናምን፣ አንተ እነዚህ ደረቆች፣ እነዚህ እንትኖች፣ እነዚህ ምናምን፣ እነዚህ እና እግዚአብሔር የቀባውን እግዚአብሔር እንትን ያለውን እንዲህ እንዲህ፣ እነሱ ግን ቅባት የላቸው እንዲህ። እና አሁን ያለንበትን ዘመንና እንትን ስናየው የመጨረሻው ዘመን ቤተ ክርስቲያን ትልቅ መከራ ውስጥ ያለችበት ጊዜ ቢሆን በየመንደሩ ያለው ጎጥ ላይ ያለው መሪ ነው። ምክንያቱም ይኸውልህ አንድ ነገር ልንገር፣ ኢየሱስ ህግና የህግ አምላክ ነው። ህግና ስርዓት አለው። ደግሞ ቤተ ክርስቲያን አለው። ቤተ ክርስቲያን አሰራር አለ። የአሰራር የጸጋ ስጦታዎች የግል እኮ አይደለም የሚል እንኳን ስለ ጸጋ ስጦታ ለቤተ ክርስቲያን መታነጫ ይሆን ዘንድ ለግሎች አይደለም። እና ያንን administer የምታደርገው ቤተ ክርስቲያን በዛ ውስጥ ሰልጥነው እንዲያውም ለዚህ ነው እኮ እውቀት የሌለው ዝም ብሎ እንትን የሚል ወደ አይግባ፣ ቤቱን የማይመራ በእግዚአብሔር ቤት ውስጥ አይግባ። የራሱን ቤት መምራት ያልቻለ እንዴት የእግዚአብሔርን ሕዝብ መምራት ይችላል? እንዲህ በቃ ስነ ምግባር እንትን ያለ ምን ያለ እንዲህ እንዲህ በቃ መቀመጫውን ልክ መሪ የሚሆን። እና ጌታ ለዚህ ነው ቤተ ክርስቲያን ራስ ነው፣ የራሱ ጌታ ነው፣ የቤተ ራሷ ጌታ ነው። እና ቤተ ክርስቲያን ሁሉን እንትን ትላለች። አሁን ግን ምንድን ነው እኔ ተነስቼ አዎ በቤተ ክርስቲያን ልክ የምቃወመው ትምህርት ሊኖር ይችላል፣ ልቃወም ይችላል።
ልቃወም እችላለሁ። ይሄ ነውር አይደለም። ለምን እንደ ቃሉ ነው ወይ ለምን አይታይም ብዬ እንትን ልል እችላለሁ። ይህ ቢሻሻል ብዬ እንትን ማለት እችላለሁ፣ ከምተምሬ ማለት ነው። ግን እንደዚህ ብድግ ብዬ አረ ይሄ እነዚህ ምናምኖች እንዴ ጌታ በእኔ ማይሰራ እንዴ በታሪክ ስንመለከት አሮን ካህን ሆኖ ነው። አሮንን እና ሙሴን ተቃወሙ። በተለይ ሙሴንም የተቃወሙበት ጊዜ የተቃወሙት በአሮን ምክንያት ነው። አሮን እንዲህ አድርጎ ጥጃ ሰርቶ እንትን ሲያደርግ ለምን አንተ እንትን አትልም ብለው በሙሴ ላይ ተነሱ። አንተና አሮን ምናምን ብለው ተነሱ። ማርያም መንገድ ላይ ቀረች አይደለ እንደ የሙሴ እህት በዛም በምድረ በዳ ላይ ተቀበረች፣ በዛም ቀረች ይላል። አልገባችም። ሌሎችም መሬት የዋጠቻቸው በእግዚአብሔር መስተዳደር ላይ በመነሳታቸው እንጂ ሀሳባቸው ትክክል ስላልነበረ አይደለም። ሀሳቡ ትክክል ነው። እንዴት አሮንን የሚያህል ሰው ጥጃ አልሰራም እኔ እንዴ ጥጃ እንዴት ለእናንተ ጣዖት እዛ ጣዖትን ታመለካችሁ የራሳችሁ ጉዳይ እኔ እንትን አለን ስራልን አሉት። እሺ እሰራላችኋለሁ አደረገ። ግን የሚቀጣው እናንተ የሚለው እግዚአብሔር በመስተዳድሩ እናንትኑ ህግ አለ። በቀል የኔ ነው መበቀለው ማን አገልጋይም ቢሆን መበቀለው እኔ ነኝ ነው የሚለው እግዚአብሔር። እኔ ፈራጁ እኔ ነኝ፣ በእኔ ወንበር አትቀመጥ ነው የሚለው እግዚአብሔር። በእኔ ወንበር አትቀመጥ አትቀመጭ፣ እኔ ነኝ በጥፋት እንትን በሚለው እኔ ነኝ እንትን የምለው ብሎ እግዚአብሔር ይናገራል። እና አሁን ያለው ትውልዱ በተለይ እነዚህ ነቢያት ተብለው የተነሱት ይሄ ነው። ፍርድም የሚያመጣው በቤተ ክርስቲያንም ላይ ፍርድ ይመጣል። ፍርድ በ homosexual አይጀምርም፣ በ gay እና በእንትን አይጀምርም። ፍርድ የሚጀምረው በቤቴ ነው ጀምር፣ ከሽማግሌው ጀምር አለ። ከሽማግሌው ላይ ትጀምራል። እና ለምንድን ነው እዚህ ላይ ያለው ጋጠ ወጥነት፣ ስርዓት አልበኝነት ልክ እንደ ዘመነ መሳፍንት የመሳፍንት ዘመን ሰው ሁሉ መልካም የመሰለውን ያደርግ ነበር። በቃ መልካም የመሰለው እንደዛ አይነት ያለ ነው። በእንደዚህ አይነት ሲሆን ጌታ ምን አለ? ይህ ሁሉ ሲሆን ስታዩ አይኖቻችሁን ወደ ላይ አንሱ። ምንጸልይበት ነው። ጌታ ሆይ ምንድን ነው እንዲህ እንዲህ ግራ የተጋባ ዘመን ነው። እንዴት ነው? እርዳኝ፣ አውጣኝ፣ አድነኝ፣ ታደገኝ እያልን ራሳችን በእግዚአብሔር ፊት የምንጸልይበት ይህ የሚሆነው ነገር ሁሉ በጣም የሚያስነውር ሲሆን እኛ ተስፋችን ጌታ ነው። ወደሱ ነው የምንጸልየው፣ ወደሱ ነው የምንጮኸው ያለ።
እሺ፣ አይ መልካም ጥሩ ነው የተናገሩት። ግን አሁን እነዚህ ሁሉ ችግሮች አሁን ያነሷቸው ነቢያትም የተለያየ ያነሷቸው ችግሮች የተፈጠሩት በአስተምሮ ስህተት ነው ብለው ያምናሉ?
አዎ አዎ፣ በአስተምሮ ስህተት ነው።
ብዙ ጊዜ
ለምሳሌ አሁን ነብይ አለ ብሎ ያምናል። አረ ሰው እኮ ህዝቡ ሁሉ ነብይ አለ ብሎ ያምናል። ነብይ እግዚአብሔር የኢትዮጵያውያንን ነብይ ቀብቶ እንደዚህ እንደዚህ ይላል ያምናል። ለምንድን ነው? ስለተማረ ነው። ግን ደግሞ መጽሐፍ ቅዱስ እንደዛ አይልም፣ የለም ነው የሚለው። ሰጥቻችኋለሁ ነው የሚለው እግዚአብሔር። ለምሳሌ ጥቅስ አንደኛ ለምንድን ነው ቅድም እንኳን አንተ ጥቅሱን ስትጠይቀኝ stress ያደረኩት ሰዎች abuse ያደርጉታል ይህን ጥቅስ። እኔ እግዚአብሔር የሚለው ለእኔ ለአረጋ በምድር ያሰርከው በሰማይ ያሰረ ይሆናል እንዲህ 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 ብሎ እንዲህ የሚል በአንድ ሰው ለምሳሌ ጥላቻ ቢኖረኝ ምን ቢኖረኝ በዛ እርምጃ ላይ በግሌ ብወስደው ጥቅሱ እንትን ይላል። ግን እንደዛ አይደለም መጽሐፉ የሚለው አይደለም። መጀመሪያ ከላይ መሄድ አለብን። በአጠቃላይ ሁለንተናውን ማንበብ አለብን። እንዴ አንድ ታሪክን እንኳን የሆነ የፍቅር እስከ መቃብር ወይ ምናምን ሲያነብ የሆነ ጥቅስ እኮ ይዞ አይደለም የሰው ልጅ አይደለም ሰው አይደለም ጥቅስ ወስዶ አይደለም አነበብኩ የሚለው እንዴ ያማ foolish ነው፣ የመጨረሻ foolish፣ foolish የመጨረሻ እንደዛ ከሆነ። ምክንያቱም መጽሐፉን እንዴት አድርገን እንደምንረዳው እግዚአብሔር መመሪያ አለው እንዴት እንደምናጠና። እና ልቅ የሆነው ምንድን ነው? አይ እንዴ ትዝ አይልም እንዴ እነ ሽማግሌዎች ተነስተው የነቢያት ትምህርት ቤት የሚባል ከስንት ዓመት በፊት የነቢያት ትምህርት ቤት ምናምን ብለው አላወጡም? ምንድን ነው የነቢያት ትምህርት ቤት? How in the world are you going to የነቢያት ትምህርት ቤት? በእንትና ያለን እንዴ በኤልያስ ዘመን ያለን እንዴ? አይደለም። ምክንያቱም ያው ለምሳሌ እኔ ብዙውን ጊዜ እንትን ምለው አንደኛ ቆሮንጦስ ነው። አንደኛ ቆሮንጦስ ስለ ትንቢት ይናገራል፣ ብዙ ይናገራል። ምንድን ነው የሚለው? ቆሮንጦስ፣ አንደኛ ቆሮንጦስ 13 ላይ ይነግረናል። እዛ ላይ ጳውሎስ የሚናገረው አለ ስለ ትንቢት። ይህንን ትንቢት ብሰጥ፣ ይህንን በሰዎችና በመላእክት ልሳን ብናገር፣ ፍቅርን ምናምን እያለ ይናገራል። መሬትም የሚያናውጥ ምናምን ተራራን እንትን ቢኖረኝ ምናምን የትንቢት የምናምን ስጦታ ይላል። እዛ ምን ይላል? ከእውነት ጋር okay ምንድን ነው ከእውቀት ከፍለን እናውቃለንና ይላል። ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለንና ይላል። ይሄ አሁን እዚህ ላይ ይላል። ከላይ ያለውን ብቻ አይደለም የምናነበው፣ the whole ማንበብ አለብን። እያንዳንዷ ላይ ደግሞ አእምሮ እንዳለው እንትን ማለት አለብን። ምንድን ነው የሚለው? እንዴት ነው? ለምንድን ነው አሁን ጳውሎስ አንተና ጳውሎስ የምታውቁት አንድ ነው? አሁን እኔና ጳውሎስ የምናውቀው አንድ ነው? ልጠይቅህ እስኪ አንተ ጳውሎስና እኔ ወይም ጳውሎስና አንተ እኛ የምናውቀው አንድ ነው?
እኔ የእርሱን አላውቅም። እንደኔ ግን እኔ አንድ አይደለም።
አንድ አይደለም።
ጳውሎስ የተሻለ እውቀት
ምክንያቱም ሙሉ እንትን አይደለም፣ ሙሉ አይደለም፣ እየተገለጠለት ነው። ይሄ ማለት deficiency ነበረው፣ ከመዳን የሚያጎለው ከእግዚአብሔር እውቀት የሚያጎለው እንትን ነበር አይደለም። No, no, no። የሚያድነው እውቀት እኮ አለ። መጽሐፉ ያድግ ነበር፣ ቃሉ ያድግ ነበር ይላል። ያድግና ይሰፋ ነበር። እንዴት ነው? እኔ ለምሳሌ አረጋ ያድግ ነበር፣ ያድግ ነበር። አሁን ግን ጺም አውጥቼ ምናምን ብያ አድጋለሁ። አሁን በ stature ኤ ወደ ላይ ይጨምራል አይጨምርም? የእግዚአብሔር ቃልም እያደገ ነው፣ እየመጣ ነው፣ እየተገለጠ ነው። ትንቢትን ፈልጉ ይሄ ትንቢት ምክንያቱም እየመጣ እየወረደ ዝናብ የሚያቆምበት ጊዜ ይመጣል ነው። ዝናብ የሚያቆምበት ጊዜ ይመጣል። አሁን ግን ባለበት ጊዜ ለማገልገል በዚህ ትንቢት በዚህ ተነሱ ተነሱ እያለ ስለ ትንቢት እንዲጓጉ እንትን ይላቸው ነበር። ግን እዚህ ላይ ምን አለ? ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለን። ከፍለን ነው። እኔ የምነግርህ ከፍለን ነው፣ የተከፈለ ነው። የተከፈለ ነገር ሙሉ አይደለም። ለምንድን ነው? ምክንያቱም ይህን የተናገረው በጳውሎስ መንፈስ ቅዱስ ነው። ለምን ከዚህ ከሱ በኋላ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ፣ የይሁዳ መልእክት፣ መጽሐፈ ራእይ ምናምን መጣ። መጨረሻ ላይ እግዚአብሔር ራእይ ላይ እንትን ሲል ይሄን ነው ሰጥቻችኋለሁ፣ እንካችሁ ሁሉም ሰጠኋችሁ። ከዚህ አትጨምር፣ ከዚህ አትደርብ፣ ከዚህ እንትን ይላል። ለዚህ ነው ፍጹም የሆነው ሲመጣ ግን ይላል የተከፈለው ይሻራል። እና እዚህ ላይ ወንጌል ይሻራል ነው የተከፈለው። ጳውሎስ የሚያውቀው ነበረ ተሻረ ማለት ነው? ነው አይሻርም። የጌታ ቃል አይሻርም። ግን ይህንን እንትን መንፈሱን መመርመርና መረዳት፣ የትንቢቱን ዋና እንትን መረዳት ማወቅ በጣም የእግዚአብሔርን ቃል ከሁሉ በላይ እኔ ሁልጊዜ ከእግዚአብሔር ቃል ተማሩ፣ እንማር ሁልጊዜ። ምክንያቱም ሁልጊዜ እየመጣ እግዚአብሔር የምትነዘንዘው ከሆነ ያስተምርሃል። ይሄ ነው ነዝንዘው፣ ነዝንዘው ማለት አንኳኳ። ጌታ ሆይ ማወቅ እፈልጋለሁ፣ ጌታ ሆይ መማር እፈልጋለሁ። ምንድን ነው የምትለው? ምንድን ነው? ዝም ብሎ እኮ ዝም ብለህ ያልኩህን ተከተል ሃይማኖት አይደለም። ጌታ ሃይማኖት አይደለም፣ አስተማሪ ነው። መንፈሱን እንትን ይለና የሚሰማ ነው፣ የሚመልስ ነው፣ በድንቅ የሚመልስ ነው፣ በድንቅ የሚያስተምር የኤልያስ አምላክ ነው እግዚአብሔር አምላካችን።
ስለዚህ ጌታ ሆይ ተጠምቻለሁ፣ ምንድን ነው እዚህ የምታስተምረው? እስኪ ሴቶች እንኳን እነ ሊዲያ ልባቸውን ገለጠላቸው ይላል። በጣም ያስተውሉ ነበር። Why? Because they were ዝም ብሎ እኮ አይደለም። እነዛ እኮ እንትን እያሉት እኮ ነው። እነዛ ማርያም ከእግሩ ቁጭ ብላ ስትማር ነው። ማንም አይወሰድባትም አሉ። ማንም። ምክንያቱም እነዚህ ትልቅ ልዩ ተሰጥኦ ነው በእነዚህ ያለው፣ በእነዚህ በሴቶች በዛ ያለው ትልቅ ተሰጥኦ ነው። ተሰጥኦ ያላቸው ምንድን ነው? እግዚአብሔርን መጠየቅ፣ መፈለግ፣ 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 መፈለግ። ስለዚህ እግዚአብሔር ይሰጣቸዋል። ለሚሰጠው እግዚአብሔር አይከለክልም። ዝም ብሎ እንደ ምናንቀላፋ እናንተ የምንል ከሆነ ግን እንደ እንትናችን ነው፣ እንደ ፍላጎታችን ነው። አስገድዶ እንትን አይልም። ለምን አንኳኳ አለ ታዲያ? ለምን ፈልጎ አለ? ስለዚህ ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ይህንን የሚመልስ የለም። ፓስተር በለው ምን በለው ይህን ጠይቀው፣ ምንድን ነው ይህ ጥያቄ? ይህ እኮ ትልቅ ጥያቄ ነው። ምንድን ነው የሚለው ጳውሎስ? የትኛው ነው የሚሻረው? የትኛው ነው ፍጹም የሆነው? መቼ ነውስ የሚመጣው? መቼ ነውስ የሚመጣው? የእግዚአብሔር ቃል እኮ እንደዚህ አስገራሚ ነው። ስለዚህ ፍጹም የሆነው ራእይ ላይ መጣ። መቼ መጣ? ሲሰጥ ሲሰጥ ሲሰጥ፣ እንዲያውም ራእይ ላይ ትንቢት እንትን አይልም። በትንቢት አይደለም እንትን የሚለው፣ ትንቢትን ፈጽሞ አይጠቀምም። እንዲህ ነው የሚለው፣ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። በቃ ይህ ነው የራእይ የመጀመሪያው እንትን ዋና ሀሳቡ ይሄ ነው። ዘመኑ ቀርቧል፣ አውሬው እንትን የሚልበት ምን የሚልበት ምን የሚልበት ምናምን ይሄ የሚሰራበት ይሄ ቀርቧል፣ ተነስቷል፣ አሁን ቀርቧል። ግን ድል የሚያደርጉት የሚሰሙት የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ፣ የሚሰሙ የሚጠብቁ ይሄ ነው። በቃ እዚህ ላይ ተነስቶ ነው ራእይ እንትን የሚለው፣ መሰረቱን አድርጎ እንትን የሚለው። ከዛ ራእይ 22 እንሄዳለን። ልክ ጳውሎስ እዛ ላይ ትንቢት ነው የሰጠው። በአንደኛ ቆሮንጦስ ትንቢት ነው የሰጠው። ምን አለ? መንፈስና ሙሽራይቱ ይላሉና የሚሰማ ና ይበል፣ የተጠማ ይምጣ፣ የወደደም የህይወት ውሃ እንዲያው ይውሰድ ይላል። መጽሐፉን ነው የሚናገረው። በዚህ መጽሐፍ የተጻፉትን የትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቱ ከተማ እግዚአብሔር እድሉን ያጎልበታል። ጎደሎ የነበረው አለቀ። ምን አለ? የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን፣ አሜን አለ። ሲጨርስ አሜን በረሺት ብሎ የጀመረው በዕብራይስጥ በመጀመሪያ ብሎ የጀመረው በመጀመሪያ ጀምሮ አሜን ብሎ ዘጋው። በአሜን የተዘጋ። ስለዚህ አሜን ብለህ ተቀበል፣ ኑርበት። አይ no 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 no፣ ይሄ አይበቃንም፣ በርበሬና ሽንኩርት ቃሪያና ጥረጨው ምናምን እንትን እፈልጋለሁ ካለ የራሱ ነው፣ ሌላ ነው። እግዚአብሔር ይሄ ነው በቃ፣ እግዚአብሔር እዚህ ነው። ስለ እንትን ስለ ሌላ እንትን የሚለን የለም፣ የሚሰጠን ነገር የለም። ስለዚህ ዘጋ። ከዚህ በኋላ ይህንን የትንቢት ቃል እንኖርበታለን ካልነ እየፈተሽን እንትን እያልን ለህይወታችን ነው የተጻፈው የምንኖርበት። መጽሐፍ ቅዱስ እኮ ያረጀና ያፈጀ እንትን አይደለም። የሚኖር ሕያው የሆነ የሚሰራ ሰይፍ፣ ሁለት ሰይፍ ካለው እንትን ያለ የሳለ እጹብ ድንቅ ቃል ለማንኛውም በትውልድ ሲሰራ ነበር፣ አሁንም ይሰራል። እነ አጎስቲንን ያስተማራቸው የተናገራቸው እግዚአብሔር ነው። ይህን አንብበው ነው እነ Saint Augustine፣ እኛ የምንማረው ያለ በአራተኛው ክፍለ ዘመን እንደዛ በ300 ምናምን ያስተማራቸው እነ ጀስቲን ማርቲን እንዲሁ ሰው ራሳቸውን እንትን እስኪሉ ጌታን እንትን ብለው መስዋዕት ሲሆኑ በደስታ ከአውሬ ጋር ታግለው የሞቱትና እንትን ያሉት የሰራው ቃል ነው። ያም ቃል አንተን ይለውጣል፣ እኔን ይለውጣል። በቂያችን ነው፣ ከበቂየም በላይ ነው። የሚኖር ካለ በመጽሐፉ ነው የሚኖር።
እና ትልቅ ነገር ነው ያቀረብከው። ይህ ሁሉ ድንብርብር የመጣው ምንድን ነው? ከስህተት ትምህርት ነው።
Okay፣ ጥሩ ነው። በጣም ጥሩ ሀሳቦች ናቸው የተነሱት። እንደው አንዴ በዚሁ ላይ ሀሳብ ቢሰጡበት፣ አሁን ብዙ ጊዜ በክርስትና እምነት ላይ ሁላችንም እንግዲህ በጌታ በኢየሱስ ክርስቶስ እናምናለን ብለን መጽሐፍ ቅዱስ ይዘን የምናምን አማኞች ብዙ አለንና መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለን ሁላችንም እናምናለን። የእግዚአብሔር ቃል ደግሞ ለሰው ልጆች በመንፈስ ቅዱስ አማካኝነት ነው የሚገለጸው። ሐዋርያቶችም የጌታ ቃል የገባቸው መንፈስ ቅዱስ ከወረደ በኋላ ነው። መጽሐፍ ቅዱስ ዋና point መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ለሁሉም ሰው መንፈስ ቅዱስ ነው የገለጸልኝ ይላል። ሁሉም ሰው መንፈስ ቅዱስ ነግሮኛል፣ ተናግሮኛል ብሎ ያስባል። እንደ ግለሰብ ብዙ ሰዎች እግዚአብሔር ተናገረኝ እያሉ የሚናገሩ ሰዎች አሉ። ቤተ ክርስቲያን ደግሞ እንደ ተቋም ሁሉንም ሰዎች የምትዳኝ ነች እና አሁን ባለው ሁኔታ ቤተ ክርስቲያን ሳትሆን እየመራች ያለችው ያው እንደሚያውቁት መንፈስ ቅዱስ ተገለጠልን፣ የእግዚአብሔርን ቃል እናውቃለን ሰዎች በየቦታው ሁሉም ባነበበው እና በተረዳው መንገድ እየሄደ ሁላችንም የተለያየ አስተምሮና አስተሳሰብን ያለን እና ይሄ መንፈስ ቅዱስ ያለው መረዳት፣ ትክክለኛ የመንፈስ ቅዱስ መረዳት ያለው ምን አይነት ክርስቲያን ነው?
ኦ በጣም በጣም
በትክክል መንፈስ ቅዱስ ቃሉን የገለጠለት የሚባለው ምን አይነት ክርስቲያን ነው?
በጣም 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 ጥሩ ጥያቄ ነው እንትን ያልከው። አሁን ትልቁ በተለይ እንደ Spanish ፕሮግራም አለና እንትን እላለሁ፣ Spanish ፕሮግራም እከታተላለሁ፣ እነሱ ጋር እነጋገራለሁ። ብዙውን ጊዜ እንደዚህ አይነት ነገር ከካቶሊክ ነው ወጥተው ወደዚህ ወደ ጌታ ከመጡ በኋላ ብዙ የሚሉት እግዚአብሔር ገለጠልኝ፣ እግዚአብሔር እንዲህ አለኝ፣ እግዚአብሔር እንደዚህ እንደዚህ እንደዚህ። እና እኔ ብዙ ጊዜ እንትን እላቸዋለሁ፣ ይሄ የተደናበረ ነው፣ no es bueno፣ ትክክል አይደለም፣ ይሄ es no correcto፣ ከእግዚአብሔር አይደለም፣ ከእግዚአብሔር አይደለም ምናምን ብዬ እንትን እላቸዋለሁ። እና ብዙውን ጊዜ እንዴ አንተ አታምንም ማለት ነው በመንፈስ ቅዱስ ነው አሁን ከእነሱ ጋር፣ ምክንያቱም ከአበሻው ይልቅ በስራም በምንም ከእነሱ ጋር ስለሚገናኝ በመንፈስ ቅዱስ ስጦታ አታምንም እንዴ? ምክንያቱም መንፈስ ቅዱስ እንዴት ነው? አሰራሩ ምንድን ነው? በምን አይነት መልኩ ነው ለሰው ልጆች እግዚአብሔር ሲያስተምራቸው መንፈስ ገለጠልኝ ሊሉት የሚችሉት እንዴት ነው? በምንድን ነው? እና ይህንን ስንወስድ ጌታ የተናገረውን ማሰብ አለብን። መንፈስ ቅዱስ ከራሱ ሳይሆን ከኔ ያለውን ያስተምራችኋል። ከኔ ያለው ደግሞ አሁን የተናገርነው የዘጋው ጻፍ ጻፍ ዮሐንስ ጻፍ። ዮሐንስ ራእይ ላይ ሲናገር በኢየሱስ ክርስቶስ እግዚአብሔር ያው የገለጠለት በመጨረሻው ሊሆን ያለውን ይህንን ጻፍ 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 ብሎ ጌታ ዘጋ። ከዘፍጥረት እስከ ራእይ የጌታ መጽሐፍ ነው፣ የኢየሱስ መጽሐፍ፣ የእግዚአብሔር የስላሴ መጽሐፍ ነው። ስለዚህ መገለጡ ያለው ከራሱ መንፈስ ከራሱ አይደለም መጥቶ የሚነግራችሁ ነው። እነዚህ ሰዎች እንደዛ ናቸው አይደለም ብሎ ነው ብድግ ብሎ ከራሱ ማለት ምንድነው? የሚያሳስበን፣ የሚያስተምረን፣ ወደ አእምሯችን የሚያመጣው በምንጸልይበት ጊዜ በውስጣችን የሚነግረን የሚያስቃትተን ምንድን ነው? መንፈስ እንትን በምንልበት በአንድ መገለጥ በመጽሐፍ ቅዱስ ውስጥ የመገለጥ፣ የመረዳት፣ የማወቅ፣ የመገንዘብ ወደ እግዚአብሔር እንድንቀርብ፣ እንድንታነጽ፣ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከሞገስ ወደ ሞገስ እንድንሄድ፣ ክርስቶስን ወደ መምሰል እንድንደርስ ሊያበቃን የሚችል ጥበብ ነው የሚገልጥልን እንጂ ትሻገር ያለሽ። እኔ አንድ ከዛሬ 2011 እንደ ፈረንጆች አቆጣጠር 2011 ላይ በዋትሳፕ አስተምር ነበር። በተለይ ሳውዲ፣ ኩዌት፣ ባህሬን እነዚህ አረብ ሀገር ያሉትን በብዛት ከኢትዮጵያ በብዛት የነዛ እንትን ስለነበራቸው ሳስተምር እንዲህ ሳስረዳቸው አንዲት ክርስቲያን የነበረች ክርስቲያን ነበርኩ ነው ያለች እና ስትነግረኝ ልቤን ነው የተሰበረው። እና አባቷ የተባበሩት መንግስታት የሆነ የ NGO የውጭ እንትን ዘበኛ ሆኖ በከፍተኛ ገንዘብ እያገኘ ያንን እየረዳ እንትን እያለ ቤቱን ያስተዳድር ነበር። ጌታንም ያገለግል ነበር። በጣም ይወድ ነበር ጌታን አለች አባቷ። አሁን ያኔ ልክ እኔ ልጆችን ስመሰክርላቸው no ይሄ ምንድን ነው? ኧረ ክርስቶስ ውሸት ነው ምናምን፣ ትንቢት ውሸት ነው፣ ይሄ መጽሐፍ ቅዱስ ውሸት ነው ሁሉ ምናምን ብላ ነው እሷ እንግዲህ አሁን ወደዛ ሄደችበትን ነው እንግዲህ። እና ተደዋውለን ስጠይቃት ምንድን ነው ስላት አባቴ እንዲህ ነበር፣ እግዚአብሔር እንዲህ አድርጎ ቤታችን ያፈረሰው እግዚአብሔር ነው አለች። እግዚአብሔር ቤታችን አፈረሰው። አባቴ እንዲህ ነበር፣ ከፍተኛ ገንዘብ እያገኘ እንትን እያለ እኛን እየረዳ ሁሉን ነገር እንትን እያለ ነበር። ከዛ በቤተ ክርስቲያን ስደት ነበር። በቤተ ክርስቲያን ስደት ሲኖር አንዲት ድሃ ወደ እኛ ቤት ተመድባ መጣች። ቸርቾች፣ አብያተ ክርስቲያናት እችነን አስጠጋትና እንትን በላት ብለው ይሰዳሉ። እሷ መጥታ ከኛ ቤት ትንቢት ግን ትናገራለች። እና ይህንን ስራ ተወው፣ እኔ በረከትን አረግልሃለሁ፣ እኔ ትልቅ ነገር እንሰጥሃለሁ፣ ይህን ስራ ተወው ብሏል የሰራዊት ጌታ ነግሮኛል። ጸሎት ላይ እያለ ነው። ተመልከት፣ ተሰዳ እንትን ብላ እኮ ነው ከሰዳ መጥታ ነው። እና ተወው፣ ይህን ስራ ተወው፣ እኔ የበለጠ ነው ማድረግልህ፣ በበረከት ላይ በረከት፣ ይሄ ያንተ አይደለም። እና እንደዚህ ብሎ ደጋግማ ትንቢት ተናገረች ጸሎት ላይ እያለን አለ። ከዛ አይ ይሄማ ከጌታ የመጣ ነው ይልና ስራውን አቆመ። አቁሞ ሲጠብቅ ሲጠብቅ ምንም የለም፣ ገንዘብም የለም፣ ምንም የለም። ከዛ ወዲያውኑ በቃ ተበሳጭቶ ሞታል። ከዛ እሱ ሲሞት እህቷ ወደ ወሎ የሆነ ከዳሚ የጠንቋይ ከዳሚ ሆና ሰዎች እንትን አሏት። ሰይጣን ሲያገኝ እንደዛ ነው ይዟት ሄደ። እሷ ደግሞ እንደዚህ እንደዚህ ተጎሳቁላ መጨረሻ ወደ ሳውዲ አረቢያ መጥታ እንዲህ እንዲህ ያደረገ እና እግዚአብሔር ነው እንትን ያደረገ ቤታችን ምንድን ነው? Okay፣ መሀል ላይ ያቋረጠው እሷ ምንድን ነው እና verify አድርጋለ እና ይህን ነው ያደረገው ብላ እንትን አለች። እንዴ እግዚአብሔር እንዳደረገው ምን እንትን እንዴ እህት እንደዚህ ብላ ተናግራለች ነው እግዚአብሔር ይሁን ከምን ይሁን መርምሩ፣ መንፈስን መርምሩ ይላል አንደኛው። ምክንያቱም ብዙ የአሳሳቶች ተነስተዋልና ያንን መርምራችኋል፣ አባትሽ መርምሯል፣ እናትሽ መርምራ፣ አንቺስ መርምራችኋል፣ ልጆችስ እንትን ብላችሁ በዚህ ላይ ጸልያችኋል። No ጌታ ከተናገረ ምን ማጸለይ ያስፈልጋል? በቃ ይሆናል ብሏል፣ ይሆናል። No አላለም አላለም። ቢል ኑሮ ይሆን ነበር። ቢሆንም እንኳን አንዳንዴ ሊሆን ይችላል እንትን ያለው ይህ አይደለም መለኪያ፣ ቃሉ ነው። እና ስለዚህ ተሳስታችኋል። እና ከዛ በኋላ እና ታዲያ ምንድን ነው ቤተ ክርስቲያናት ሁላ ነቢይ ነቢይ ነቢይ፣ ይህ ውሸት ነው። ነቢይ አይደለም። እግዚአብሔር የሰጠሽ ቃል እንጂ ነቢይ አይደለም። እንዴ የጎጥ የእንትን የአማራ እንትን ትንቢት የሰራዊት ጌታ እግዚአብሔር ትግሬ ላይ ያለውን ዘንዶ ቆርጨዋለሁ ይላል። ጎንደር ነው ዘንዶ የሌለው። ይሄ የጎጥና የእንትንን እንትን የሚል ይሄ ትንቢት ነው። ይሄ እነ ቲቢ ጆሹዋ ተጫወቱበት አይደል እንዴ? አልተጫወቱበትም? በኢትዮጵያ ሕዝብ ላይ፣ በአፍሪካ ሕዝብ ላይ፣ በዓለም ሕዝብ ላይ መንፈስ ቅዱስ አታለለኝ ብሎ ሲል ለምንድን ነው የቀባጠርከው? ኮቪድ አልጠፋም ሲሉት መንፈስ ቅዱስ አታለለኝ አለ። The Holy Spirit misled me። አበቃ፣ ጨረሰ፣ ሞተ፣ ከሰረ። ራሱ ቀባጥሮ ቀባጥሮ ማለት ነው። So ምን እናደርግ? ወደ ቃሉ እንመለስ፣ ቃሉን እንፈልግ። እግዚአብሔር የሚናገረው መንፈስ ቅዱስ ከኔ ያለውን ነው እንጂ ኢትዮጵያ አዲስ አበባ ያለውን የነ ተስፋዬ ማነው ማን ዳንሳ ነው፣ እነ እስራኤል ዳንሳ፣ እነዚህ እነ ሶፍንያስ የነዛና ያን አይደለም ነው። ከእኔ ያለውን መንፈስ ያስተምራችኋል። ለምንድን ነው የሚያስተምረኝ? በርበሬና ቃሪያ ሽንኩርትና እንትን እንድናገኝ ነው አይደለም። ህይወቴ እንዲታደስ ነው። አስቀድመህ የሰማዩን ፈልግ፣ ሌላው ይጨመርልሃል፣ ይጨመርልሻል። ይሄ ግን የኢትዮጵያ ያደግኩበት፣ እኔ እናቴ ጠንቋይ እየወሰደች ነው ያደግኩት። ዶክተር የለም፣ ገጠር ነው። ስለዚህ ጠንቋይ ነው የሚወስደው። ይህ ጠንቋይ እንትን እየተቀባን ነው ያደግነው። የኢትዮጵያ እንደዚህ ነው፣ በጠንቋይና በእንትን የተያዘ ነው። ያ መንፈስ ወደዚህ ገባ፣ መልኩን ለውጦ። እንዴ የእግዚአብሔር ቃል እኮ የእግዚአብሔር ቃል ነው። So if that is so የእግዚአብሔር ቃል ከሆነ እንደ እግዚአብሔር ቃልነቱ እንኖርበት። ሁለት ምንጭ አለን ከእግዚአብሔር ከእንትን። እንዴ ኖርዝ ካሮላይና አንዴ ሄጄ የሰማሁትን እንትን ልበልና ልጨርስ። በጣም አገልጋይ ነው እና ያስተምር ነበር። Church ሄዶ አንዱ እንዴት ነበረ ዛሬ ነው መዝሙሩ ምናምን ጥሩ ነበር፣ ግን መልእክት አልነበረም። ምንም መልእክት የለም፣ ደረቅ ነዋል። ምን ስብከት አለ? ስብከት ነበረ፣ ቆንጆ ስብከት፣ ግን መልእክት አልነበረም። ምንድን መልእክት? ነቢይ ያልተነሳ ማለት ነው። እና እዚህ ላይ ደርሰናል። እግዚአብሔርን አይደለም church የምንሄደው እግዚአብሔርን ፈልገን ሳይሆን ሰዎች የሆነ እንትን መልእክት ያምጡልን ብለን የእግዚአብሔር መልእክት የሰጠንን መልእክት ትተነዋል። እዚህ ላይ ደርሰናል እና በጣም ያሳዝን ነበር። ስለዚህ ጌታ የሚናገርህ ከመጽሐፍ ቅዱስ ያለውን ነው። በዛ ላይ ልብህን እንድታፈስ፣ በዛ ላይ እንድትማር፣ በዛ ላይ መንፈሳችን በሙሉ በዛ ላይ እንዲታደስ፣ እንድናውቅ፣ እንድንለወጥ፣ እንድናድግ እንጂ ስለ ሽንኩርት፣ ስለ በርበሬ፣ ስለ ምናምን አይደለም። መንፈስ ቅዱስ እንደዛ አይደለም።
Okay፣ በጣም አሪፍ ነው። ጥሩ ሀሳብ ነው። እንግዲህ እንዳሉት አንድ መጽሐፍ ቅዱስን ለመረዳት ያው መንፈስ ቅዱስ ያስፈልጋል። መንፈስ ደግሞ የእግዚአብሔር ቅዱስ የገለጠለት የትኛው ቤተ ክርስቲያን ነው? ማን የትኛው ነው? አሁን ሁላችንም እንደምናውቀው ጥንታዊ ቤተ ክርስቲያን የሚባሉት ከሐዋርያት በኋላ እንደ ኦርቶዶክስ፣ ካቶሊክ ያሉ ተቋማት oldest church ኦች ናቸው። እነዚህ ቸርቾች በመንፈስ ቅዱስ ምሪት የሚመሩ ናቸው። ሁሉም በመንፈስ ቅዱስ by the way ሁሉም ቤተክርስቲያን የትኛውም ትንሽየውም ቢሆን ለምን Only Jesus ወይም ለምን Jehovah Witness አይሆንም? ሁሉም በመንፈስ ቅዱስ መሪነት ነው የምንመራው ብለው ነው የሚያምኑት በራሳቸው እምነት። ግን አሁን እዚህ ጋር መንፈስ ቅዱስ እንግዲህ መጽሐፍ ቅዱስን የሚገልጥልን መንፈስ ቅዱስ ከሆነ፣ መጽሐፍ ቅዱስን የሚገልጥልን መንፈስ ቅዱስ ከሆነ የትኛው ቤተክርስቲያን ነው ትክክለኛ የእግዚአብሔርን ቃል ጠብቆ በመንፈስ ቅዱስ መሪነት ቃሉን በትክክል እየተገበረ፣ መጽሐፍ ቅዱሱ ላይ የተጻፈውን በሙሉ እየተገበረ የሚሄድ ነው በመንፈስ ቅዱስ የተገለጠለት ማለት የሚቻለው። ግን መንፈስ ቅዱስ አንድ ነው። እንግዲህ ቤተ ክርስቲያን ደግሞ በአሁኑ ሰዓት በጣም ብዙ ቤተ ክርስቲያን ያለው፣ ሁሉም እኛ ትክክል ነን ብሎ ሁሉም ያስባል። ሁሉም በራሱ ትክክል ነኝ ብሎ ነው የሚያስበው። ቤተ ክርስቲያን ደግሞ አንድ ከሆነች፣ መንፈስ ቅዱስም ደግሞ አንድ ከሆነ፣ ትክክለኛው የመጽሐፍ ቅዱስ ቃል በመንፈስ ቅዱስ መሪነት እየተረዳ አንድ ሰው ወይም አንድ ቤተክርስቲያን ወይም አማኝ በመንፈስ ቅዱስ መሪነት እየተረዳ የሚያምን ቤተክርስቲያን ሊሆን ይችላል። እንደዛ የሚያምን ቤተክርስቲያን ካለ ሁሉም የተለያየ አስተሳሰብ ውስጥ ሊገባ አይችልም። ስለዚህ አሁን ባለው ሁኔታ፣ አሁን ባለው አጠቃላይ ቤተ ክርስቲያን ብለን እንደ ተቋም doctrine ያለን፣ ሁሉም church ኦች doctrine አላቸው እና እያንዳንዱ እኔ ብዙ ጊዜ ንጽጽር አደርጋለሁ በፕሮቴስታንትም በኦርቶዶክስም፣ አልፌ ተርፌ ሌሎችንም ንጽጽር አደርጋለሁ። እና doctrine ኣችን፣ ሁላችንም doctrine አለን እና በ doctrine ኣችን እንኳን፣ doctrine ማለት መሰረት ነው፣ አምድ ነው። በ doctrine ኣችን እንኳን አንግባባም። ሌላው ሌላው አልፎ ቀርቶ doctrine የክርስቶስ ሚስጥረ ስጋዊ ሊሆን ይችላል፣ ስላሴ አስተምሮ ሊሆን ይችላል፣ ጥምቀት፣ ስጋ ደሙ፣ በምንም በአንድም ነገር ላይ አንስማማም። የትኛው ነው መንፈስ ቅዱስ የገለጠለት ቤተክርስቲያን?
Okay፣ ጥሩ መሰረታዊ ጥያቄ ነው። ለምሳሌ ስለ ኦርቶዶክስ እንምጣና ኦርቶዶክስን ከክርስትና ውጭ መሆኑን ላሳይ። ኦርቶዶክስ ክርስትና አይደለም፣ በፍጹም አይደለም።
ለምን?
ቆይ ቆይ፣ እንትን ልልልህ ነው፣ ወደ እንትኑ ልመጣ ነው። እግዚአብሔር የታቦትና ለሌዊ ልጆች የክህነትን አገልግሎት ሰጠ። ከእስራኤል ለይቶ ከህዝቡ የራሳቸውን እንትን የሌላቸው፣ ርስት የሌላቸው።